ከዕለቱ ካገኘናቸው ዜናዎቻችን ውስጥ ወደ መጀመሪያው እናልፋለን። የዓለም የምግብ ፕሮግራም ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር ሰብአዊ እርዳታን በተመለከተ በትብብር ለመስራት መስማማቱን ገልጿል። የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ በቅርቡ የተሾሙትን የዓለም የምግብ ፕሮግራም የኢትዮጵያ ተጠሪ ዳይሬክተር ክላውድ ጂቢርድና የስራ ባልደረቦቻቸውን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ተቋሙ እያደረገ የሚገኘው የሰብአዊ እርዳታ የሚመሰገን መሆኑን ጠቅሰው ምግብና የሰብአዊ ቁሳቁሶችን ጭነው የሚጓጓዙ ተሽከርካሪዎችን በማሰማራት ሂደት ውስጥ ሚኒስቴር መስሪያ ቤቱ አስፈላጊውን ድጋፍ እያደረገ መሆኑን አመልክተዋል። ዳይሬክተሩ በበኩላቸው መጪው ጊዜ ክረምት በመሆኑ የግብርናውን ዘርፍ ለመደገፍ የተለያዩ ማዳበሪያዎችን ጭነው ወደ ተለያዩ የሀገሪቱ ክፍሎች የሚጓጓዙ ተሽከርካሪዎች እንደሚኖሩ በመጥቀስ ለሰብአዊ እርዳታ የሚያስፈልጉ ተሽከርካሪዎች ስምሪት ላይ ሚኒስቴር መስሪያ ቤቱ እንዲያግዛቸው መጠየቃቸውንም ሰምተናል። ሚኒስቴሩም አስፈላጊውን ሁሉ ለማድረግ መስማማቱን ከማህበራዊ ትስስር ገጹ ላይ ተመልክተናል። ከዚህ ቀደም በሰሜን አሜሪካ፣ በጣሊያን ሮም እንዲሁም ደግሞ በኬንያ ቅርንጫፎችን የከፈተው የኢትዮጵያ ሃይማኖት ተቋማት ጉባኤ አሁን ደግሞ በአረቡ ዓለም የመጀመሪያውን ቅርንጫፍ በኳታር ዶሃ መክፈቱን አስታውቋል። ጉባኤው ይህንን ያሳወቀው በዛው በዶሃ በመካሄድ ላይ ባለው 14ተኛው የዓለም የበይነ እምነት ጉባኤ ላይ እየተካፈለ ባለበት ወቅት ሲሆን የቅርንጫፉ መከፈት በአረብ ሀገራት ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ሰላምና ስለ ሀገራቸው ግንባታ አበክረው እንዲሰሩ ያስችላቸዋል ብሏል። ከዚህ ባለፈም ይህ ለጉባኤው ከኢትዮጵያ ውጭ አራተኛው የሆነው ቅርንጫፍ ለሀገራዊና ተቋማዊ ጥንካሬ በኩሉ ድርሻ ይኖረዋል መባሉን ጠቅሶ የዘገበው ኢዜአ ነው። ተመልካቾች፣ የተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የእኩለ ቀን የቀጥታ ዜናዎቻችንን ነው። አሁን ደግሞ ቢዝነስ ነክ የሆኑ አጫጭር መረጃዎችን ወደ እናንተ እናደርሳለን። በጫት ንግድ ላይ ተሰማርተው ከንግድ ፍቃድ ጋር በተያያዘ ሕጋዊ ስርዓቱን ያልተከተሉ 884 ድርጅቶች ላይ የንግድ ስራ ፈቃዳቸውን መሰረዝና በጊዜያዊነት የማገድ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በወጪ ምርት ንግድ ዙሪያ የሚደረገው ህገወጥ ንግድና የኮንትሮባንድ ስራን ለመከላከል የተደነገገውን የንግድ ህግና ደንብ በመተላለፍ በሚሰሩ ላይ በሀገር አቀፍ ደረጃ መረጃን በማጥራትና ግብረ ኃይል በማደራጀት እንዲሁም ደግሞ ምርቱ በሚወጣባቸው የሀገሪቱ መውጫ በሮች ላይ ጥብቅ ክትትልና ቁጥጥር በማድረግ አስተማሪ እርምጃዎችን በመውሰድ ላይ እንደሚገኝም ሚኒስቴር መስሪያ ቤቱ አመልክቷል። ይህ ህገ ወጥነት እየተንሰራፋ በመምጣቱ ሀገር ማግኘት የሚገባትን የውጭ ምንዛሬ ማጣቷን የጠቀሰው ሚኒስቴሩ ይህንን ችግር ለመፍታት ይህ መግለጫ ከተሰጠበት ዕለት አንስቶ ላኪ ድርጅቶች የሚከተሉትን የጫት ምርት የግብይት ውል፣ የባንክ የመላኪያ ፍቃድ ከመውሰዳቸው በፊት ሚኒስቴር መስሪያ ቤቱ ድረስ በመሄድ እንዲያስመዘግቡና ህጋዊነቱን እንዲያረጋግጡ ጥሪ ማቅረቡን ከማህበራዊ ትስስር ገጹ ላይ ተመልክተናል። ኢትዮ ቴሌኮም ከ40 ሺህ በላይ ይሆናሉ በተባሉ የራይድ ትራንስፖርት አገልግሎት ሰጪ አሽከርካሪዎች በኩል የተለያዩ ምርትና አገልግሎቶቹን ለደንበኞች ማቅረብ የሚያስችለውን ውል አስሯል። ኢትዮ ቴሌኮም ውሉን ያሰረው የራይድ ትራንስፖርት አገልግሎት አቅራቢ ከሆነው ሃይብሪድ ዲዛይን ኩባንያ ጋር ሲሆን በውሉ መሰረትም የራይድ አሽከርካሪዎች የኢትዮ ቴሌኮም ወኪል ሆነው አዳዲስ ደንበኞችን መመዝገብን ጨምሮ እንደ አየር ሰዓትና የጥቅል አገልግሎቶች ሽያጭ ያሉትን ደንበኞች ያቀርባሉ። እንዲሁም የአዲስ ሲም ካርድ ሽያጭ፣ ምትክ ሲም ካርድ ለደንበኞች ማድረስና ሌሎች የ delivery አገልግሎቶችን በመስጠት ክፍያዎችን በቴሌብር በኩል ይቀበላሉም ተብሏል። በዚህ የስምምነት ስነ ስርዓት ላይ የቴሌብር አገልግሎት ስራ ከጀመረ አንስቶ ለዲጂታል ፋይናንስ አገልግሎት መስፋፋት ጉልህ ሚና እየተጫወተ ነው የተባለ ሲሆን ከ19.4 ሚሊዮን በላይ ደንበኞችን ማፍራቱም ተመልክቷል። የሳምራዊት ባየ ዘገባ ነው። ብርሃን ባንክ በጀመረው School Pay የተባለ የትምህርት ቤት ክፍያ አገልግሎት 253 ትምህርት ቤቶች እየተጠቀሙ መሆኑ ተገልጿል። ከ3 ዓመት በፊት ተጀምሮ አገልግሎቱን መስጠት የጀመረው ባንኩ አሁን ላይ 231946 ተማሪዎች እየተጠቀሙ መሆኑንም አመልክቷል። ወላጆች የተማሪዎችን ክፍያ የእጅ ስልካቸውን አሊያም ደግሞ internet banking ንና የባንኩን ቅርንጫፎች በመጠቀም ማከናወን በሚያስችለው በዚሁ ስርዓት እስካሁን ከ100 ሚሊዮን ብር በላይ ክፍያ መፈጸሙን ባንኩ አስታውቋል። ኮሌጆችና ከፍተኛ የትምህርት ተቋማትን ጨምሮ የተለያዩ ትምህርት ቤቶች ይህንን አገልግሎት መጠቀም ይችላሉ ያለው ብርሃን ባንክ ትምህርት ቤቶች ራሳቸው የ School Pay system ን መከታተል እንደሚችሉም አመልክቷል። ከወንጀል ጋር የተያያዘ አንድ መረጃ ደግሞ እናካፍላችሁ። በአዲስ አበባ ከተማ ብቻ 22 ተሽከርካሪዎችን በመዝረፍ የተጠረጠሩ 33 ተጠርጣሪዎችን ከነ ግብረ አበሮቻቸው በቁጥጥር ስር ማዋላቸውን የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን አስታውቀዋል። እንዲሁም በሙስና ወንጀል ከ580 ሚሊዮን ብር በላይ የሚሆን ገንዘብ በግል ጥቅማቸው በመዋል የተጠረጠሩ ቁጥራቸው በውል ያልተጠቀሱ የመንግስት ባለስልጣናት ከነ ግብረ አበሮቻቸው እንደተያዙም ተቋማቱ በጋራ ባወጡት መግለጫ ላይ አመልክተዋል። ይህንኑ በሚመለከት በፌዴራል ፖሊስ ይፋዊ የማህበራዊ ትስስር ገጹ አውጥቶ የተመለከትነው ጽሁፍ ከግለሰብና ከባንክ ዘረፋ ጋር በተያያዘ 10 ተጠርጣሪዎች መያዛቸውን ሲጠቁም ከነዚህ ውስጥ የባንክ ደንበኞችን ማለፊያ ሚስጥር ቁጥር ወይም password ም ጭምር አሳልፎ በመስጠት የተጠረጠሩ የባንክ ሰራተኞች እንዳሉበትም አመልክቷል። በሌላ በኩል ከአልሸባብ የሽብር ቡድን ጋር ግንኙነት እንዳላቸው ጠርጥሬ የያዝኳቸውም 84 ግለሰቦች ናቸው ያለው ተቋሙ የሚዲያ ነጻነትን ተገን በማድረግ ህዝብን ከህዝብ ለማጋጨትና ሀገርን ለማፍረስ በመንቀሳቀስ ተጠርጥረው እየተያዙ የሚገኙ ግለሰቦች መኖራቸውንም ይፋ አድርጓል።